እዚህ ምድር ላይ እጅግ በጣም ብዙ ደስታ የሚሰጡ ነገሮች አሉ። ከነዛም ነገሮች መካከል በምትወዱትና በምታፈቅሩት ሰው ተመልሶ እንደመወደድና እንደመፈቀር እጅግ ደስታ የሚሰጥ ነገር የለም። በጣም ደስ የሚል ስሜት አለው። በጣም ብዙዎቹ በሚያፈቅሩት ሰውና በሚወዱት ሰው በመወደዳቸው እጅግ በጣም ደስ ይላቸዋል። አንዳንዶች ደግሞ እነሱ የወዱና ያፈቅሩና ያፈቀሩት ወይ ደግሞ የወደዱት ሰው ለነሱ ያለው ስሜት የእውነት ይሁን የውሸት አንዳንዶቹ ጥያቄ ውስጥ ነው ያሉት። ስለዚህ ዛሬ በዚህ ቪዲዮ በተደጋጋሚ ከአንዴም ሁለት ሶስት ጊዜ ያፈቅርሻል በሚል ሀሳብ ለአንቺ ትክክለኛ የፍቅር ስሜት እንዳለው የምታረጋግጭበት መንገዶች በሚል ሰርቼላችሁ ነበረ። ዛሬ ግን እርፍ እንድትሉ፣ በቃ አርፋችሁ ቁጭ እንድትሉ፣ እውነቱን ሰምታችሁ ቁጭ እንድትሉ አያፈቅርሽም በሚል ሀሳብ ነው የምነግርሽ። እንግዲህ ያው ዞሮ ዞሮ አያፈቅርሽም ብዬ ስነግርሽ፣ አሁን እኔ እዚህ ጋር አያፈቅርም ብዬ ያመጧቸውን ነጥቦች ስነግርሽ በአንቺ ህይወት ላይ ካላስተዋልሻቸው እውነትም ያፈቅርሻል ማለት ነው። ስለዚህ ለየት ባለ መንገድ ነው። ምናልባት እንደምትጠብቁት አይነት ንግግር ላልናገር እችላለሁ። አብዛኞቻችሁን ግር ሊላችሁ ይችላል። ምክንያቱም እኔ እዚህ ጋር አበባ ካልሰጠሽ፣ ስጦታ ምናምን ካላመጣ ብዬ የህፃን ወሬ አይደለም ማውራችሁ፣ የተኖረ life አሁን ላይ ሰዎች እየኖሩ ካሉት ህይወት ውስጥ ደግሞ እያደረጉት ካሉት ነገሮች ውስጥ ተነስቼ ስለምነግራችሁ እንዳይደብራችሁ almost ወደ ስድስት ነጥቦችን፣ ስድስት ሰባት ነጥቦችን ይዤላችሁ መጥቻለሁ። ግን ከነኚህ ከስድስት ከሰባት ነጥቦች ውስጥ ስድስተኛውና ሰባተኛው አብዛኞቻችሁ የማትገምቱት ነው። እንዴት ብዬ እንደማስረዳችሁ አላውቅም፣ ግን እውነት ስለሆነ መቀበል ስላለባችሁ ነው መስማት ያለባችሁ። ከዛ በፊት ግን መናገር የምፈልገው ምንድነው፣ አሁን የተናገርኳቸው ነገሮች ዋና ዋና የሚባሉ ነጥቦች ናቸው እንጂ እነዚህ ነገሮች ብቻ ናቸው ማለት ላይሆን ይችላል። በጣም ብዙ ሰፊ፣ በጣም ብዙ ያው ስለ ፍቅር ጉዳይ ስናነሳ ራሱን የቻለ ሰፊ ሀሳብ ነው። ስለዚህ በዚህ ላይ ተመርኩዘን የምንነጋገር ይሆናል። እንግዲህ ተዘጋጁ። የመጀመሪያው የማያፈቅርሽ ወንድ የሚያሳይሽ ምልክት የማይደውል ከሆነ። አሁን የማይደውል ከሆነ ስላችሁ ሁሉንም ማለት አይደለም። አንዳንዱ በእርግጥ balance ራሱ ቸግሮት ማይደውላል። ይሄ ገና ለትዳር ያልተዘጋጀ ወንድ፣ ገና dating ላይ ያላችሁ፣ በልጅነት አፍላ ወጣት ላይ ያላችሁ ነው። ደግሞ ትልልቆች ከሆናችሁና ወደ ትዳር ዓለም ለመግባት የተዘጋጃችሁም ሴቶችም ከሆናችሁ ደግሞ የማይደውልልሽ ከሆነ በቃ በአጭሩ አትጠራጠሪ፣ አያፈቅርሽ። እንዴ ስራ ላይ ሆኖ ቢሆንስ ምናምን ይገባኛል፣ ይረዳኛል፣ እረዳሻለሁ። ግን እርግጠኛ ሆኜ የምነግራችሁ እኔ ወንድ ነኝ። ወንድ ስለሆንኩኝ የወንድን ስሜት እረዳዋለሁ በደንብ። አንድ ወንድ ለሚያፈቅራት ሴት በምንም አይነት ሁኔታ ውስጥ ቢሆን አለመደወል አይችልም። ውትድርና ዓለም ላይ maybe ከሆነ፣ ማለት በጣም ውጊያ ላይ ከሆነ ምናልባት እሱ ነው እና ደግሞ ስልክ ማግኘት የማይችልበት ሁኔታ ውስጥ ካልሆነ በቀር ስልክ እያለው፣ balance እያለው፣ ከተማ ውስጥ እየኖረ፣ ብቻ የትም ይሁን ስልኩ የሚሰራበት ቦታ ላይ ሆኖ ሳለ ማይደውልልሽ ከሆነ፣ በሌላ አማርኛ አለመደወል ማለት ማታም ሊሆን ይችላል። ለምሳሌ ብዙ የኢትዮጵያ culture ኣችን በራሱ አይታችሁ ከሆነ ቀን ቀን ስራ ነው፣ ማታ ማታ እረፍት ስለሆነ ብዙ ጊዜ ብዙ couple ኦች የሚደዋወሉት ማታ ማታ ነው። ስለዚህ ማታ ማታ ተደዋውሎ የማያወራሽ ወይ ደግሞ በአጭሩ text የማያደርግ ወይ የማይደውል ወይ text የማያደርግልሽ ከሆነ፣ የማይጽፍልሽ ከሆነ ያፈቅርሻል የሚለውን ነገር ለመናገር ይከብደኛል። ምክንያቱም እንዴ የአንቺ text እኮ ለአንድ ለሚያፈቅርሽ ወንድ እኮ ትርጉም አለው። ደህና ነህ ወይ? እንዴት ነህ? ደግሞ ምንድን ነው dating ላይ ገና ጀምራችሁ ከሆነ ገና intro መግቢያዎች አለ። እንዴት ነሽ? ደህና ነሽ ወይ? ውሎ አሪፍ ነበር ወይ? ዛሬ ምን ይመስል ነበር? ምናምን አንዳንድ ሾች አሉ። አብራችሁ ደግሞ ሆናችሁ ትንሽ ጠለቅ ብላችሁ ቆያችሁ ከሆነ ደግሞ የሆነ nickname አለ አይደል የምትሰጣጡት? በነዛ ስሞች የማይጠቀም፣ ደህና ነሽ ወይ የኔ ቆንጆ፣ የኔ ፍቅር ምናምን እንደዚህ አይነት ነገሮች የማያደርግ ከሆነ አትጠራጠሪ፣ ይሄ ወንድ ያፈቅርሻል ብዬ ለመናገር ይከብደኛል። ግን ደግሞ ያልደወለ ሁሉ አያፈቅርም ማለት ነው። በብዙ reason ሰው ላይደውል ይችላል። So ያንን ነገር check አድርጉ። የመጀመሪያው የማይደውል ከሆነ ነው። ሁለተኛ በፍቅር ቃል የማያናግርሽ ከሆነ አትጠራጠሪ፣ አያፈቅርሽ። እንዴት? አንዳንዶች ምን ይላሉ መሰላችሁ ሲዋሹ፣ ያ የወንዶችን ሚስጥር ነው የምናገረው። እኔ እንደዚህ ነገር መናገር አልችልም፣ እኔ ፍቅር የሚባሉ ነገሮች ላይ ብዙ ጎበዝ አይደለሁም ብሎ ያወራል። አረ እውነት ነው? እርግጠኛ ነህ? እንዲህ የሚባል አማርኛ የለም። ምንድነው የሚባል ነገር አለ። የሀገሬ ሰው ሲተርት እከክ የሰጠ ጌታ ጥፍር አይነፍግም ይባላል። ማለት እከኩ ካለ፣ የሚያሳክከው ነገር ካለ አብሮ ደግሞ ማከኪያውንም ይሰጣል። ስለዚህ ፍቅር የሚባለውን ነገር በውስጣችን ፈጣሪ ካስቀመጠ ፍቅሩን የምንገልጽበት how to explain የሚለውን እንዴት አድርገን መግለጽ እንችላለን የሚለውን ነገርም ደግሞ በውስጥ ያስቀምጣል። በነገራችን ላይ ያው ተረት ተረት አበዛ እንዳትሉኝ እንጂ የሀገሬ ሰው ሲተርት ከልብ ካለቀሱ እንባ አይገድህም ይላል አይደለ? አንድ ወንድ ከልብ ካፈቀረ በፍቅር ቋንቋ መናገር አልችልም የሚባል አማርኛ ከአንደበቱ አይወጣም። ምክንያቱም ራሱ ውስጡ የተፈጠረው የፍቅር ስሜት ላንቺ ያለውን የፍቅር ስሜት እንዲናገር ያስገድደዋል። እወድሻለሁ፣ አፈቅርሻለሁ፣ አንቺ ለኔ ልዩ ሴት ነሽ፣ እስከዛሬ ብዙ ስሜቶችን አውቃለሁ፣ በጣም በተደጋጋሚ ብዙ ነገሮች አሳልፌያለሁ፣ ደስታ የሚመስሉ ግን አንቺን ካገኘሁ በኋላ ግን ህይወቴ ተስተካክሏል። እንደዚህ እንደዚህ አይነት ቃላቶች ሊወጡ የሚችሉት በእውነት ካፈቀረ ልብ ውስጥ እንጂ የውሸት አፈቅራለሁ እያለ ከሚያወራ ልብ ውስጥ አይደለም። በእርግጥ አንዳንድ ሐሰተኛ ወንዶች አሉ፣ ሳያፈቅሩ አፈቀርኩኝ የሚሉ። እንዴት ነው ግን የምትለዩዋቸው እነዚህን ሰዎች? ቪዲዮ ልስራላችሁ እንዴ? ሳያፈቅሩ አፈቀርኩ የሚሉ ወንዶች አሉ፣ ታውቃላችሁ። ወንዶች ብቻ ሳይሆን ሴቶችም ጭምር አላችሁ። በምንድን ነው የምትለዩዋቸው? የእውነት ማለት የእውነት እንዳፈቀረው ሰው አድርጎ ንግግር የሚናገሩ፣ ድርጊቶቻቸው እንደዛ፣ ግን ውስጣቸው ግን መርዝ የሆኑ ሰዎች አሉ። የሰውን የነገ destiny የሚያበላሹ፣ የነገ ህይወትሽን ሊያበላሽ የሚችል ወንድ አለ። Okay፣ እንዲሰራላችሁ የምትፈልጉ ሰዎች ካላችሁ comment ላይ ሰራ ብላችሁ ጻፉልኝ። በእናንተ ጥያቄ መሰረት የምሰራላችሁ ይሆናል ማለት ነው። ብቻ ግን የትኛውም ወንድ ከልቡ ካፈቀረ ከውስጡ የሚወጡ ቃላቶች አሉ። አንቺን ለማሞገስ የሚጠቀምበት፣ አንቺን ለአንቺ ያለውን ስሜት ለመናገር የሚጠቀምበት ራሱን የቻለ ቃል አለ። ስለዚህ እነኚህን ነገሮች የማታስተውይም ከሆነ ቆም ብለሽ ጠይቂ። ያ ወንድ ምናልባት አያፈቅርሽም። ሶስተኛ፣ የማያፈቅርሽ ወንድ በሶስተኛ ደረጃ የሚያሳይሽ ምልክት፣ በነገራችን ላይ አንድ ነገር ተረዱልኝ። እያንዳንዱን point ኡን እየመረጣችሁ አሁን ከምነግራችሁ ነገሮች አይ በቃ ፍሬዘር እንዳለው እንደዚህ ነገሮች እኮ አላደረገም ብለሽ ስለዚህ አያፈቅረኝም ብለሽ የያዝሽውን እጮኝነት ወይ ደግሞ relationship በትኚው ማለት አይደለም። እንድትበትኝ አይደለም እያወራሁሽ ያለሁት። Balanced እንድታደርጊ፣ okay ይሄ ነገር እንደዚህ ነው በዚህ መንገድ ብለሽ check እንድታደርጊ እንጂ እንድትበትኝ አይደለም እያበረታታሁሽ ያለሁት። ስለዚህ ወደ ሶስተኛው ነጥቤ ስገባ ከተመቻችሁ ይህን ቪዲዮ ግን like እንድታደርጉ ላበረታታችሁ። ምናልባት ሌሎች ጋርም እንዲደርስና እንዲጠቀሙ ህይወታቸውን እንዲያስተካክሉ like ማድረግ ቀላል ስለሆነ ይህን ቪዲዮ like አድርጉ። አዳዲስ ከሆናችሁ ደግሞ subscribe የሚለው ምልክት በመጫን እንደዚህ የሚጠቅሙ ቪዲዮዎችን ስሰራ እንዲደርሳችሁ ማድረግ ትችላላችሁ። ወደ ሀሳቤ ልግባ። በሶስተኛ ደረጃ የማያፈቅርሽ ከሆነ በአጠገቡ የሚገኙ ሰዎችን ያላስተዋወቀሽ ከሆነ፣ ይህንን ስናገር ሁሉንም ሰው በሚባል ደረጃ ሳይሆን የፈለገ ነገር ሊሆን ይችላል። አንድ ወንድ የሆነችን ሴት ከልቡ ካፈቀረ እንደው private አድርጎ መቀጠል እንኳን ቢፈልግ ቢያንስ minimum አንድ ሰው ሁለት ሰው በጎን ያለ ሰው ሊያውቅ ይችላል። በጣም የሚቀርበው ሰው፣ የኔ የሚለው ሰው ስለ አንቺ የሆነ ነገር ያውቃል፣ ሊያስተዋውቅሽ ይፈልጋል። በባህሪው ሰው እኮ ሲያፈቅር የሆነ ሰው እንዲያውቅለት ይፈልጋል አይደለ? ስለዚህ ማንም የማያውቅሽ private ነገር ምናምን ብቻ ለማድረግ የሚሞክር ከሆነ ወይ ጊዜው አልደረሰም። ይሄ እዚህ ጋር አንድ እንድትረዱልኝ እንድትይዙልኝ የሚፈልገው ነገር ምንድነው? ወይ ጊዜው አልደረሰም ማለት አንቺን የሚያስተዋውቅበት ጊዜ አልደረሰም፣ ግን ደግሞ ከላይ የጠቀስኩላችሁን መጀመሪያ ያወሯችሁን ነገሮች ያደርጋል ወይ ብለሽ ጠይቂ። ግን ከላይ መጀመሪያ የጠቀስኩላችሁን ነገሮች ሳያደርግ እንደገና ባጠገቡ ከሚገኙ ሰዎችም ጋር ሳያስተዋውቅሽ ቆም ብለሽ ብትጠይቂ የተሻለ ነው። ላንቺ ለራስሽ ነው፣ ለኔ አይደለም። ስለዚህ የሚያፈቅርሽ ከሆነ ምን ያደርጋል ማለት ነው? በአጠገቡ የሚገኙ ጓደኞች፣ ዘመድ ሊሆን ይችላል፣ ቤተሰቦች ሊሆን ይችላል። ብቻ የኔ የሚላቸው የልብ የቅርብ የሚላቸው ሰዎች ስላንቺ ያውቃሉ ማለት ነው። አራተኛ፣ የማያፈቅርሽ ከሆነ ስላንቺ ግድ የማይለው ከሆነ፣ አንቺ ነሽ በቃ ደቦይ ሁሌ በቃ ካላፈቀረሽ አትጠራጠሪ፣ ስላንቺ ግድ አይለው። ብትበይ ባትበይ፣ ብትጠጪ ባትጠጪ፣ ብትለብሺ ባትለብሺ፣ ብትሄጂ ባትሄጂ ምን አገባው? የፈለግሽውን ብታረጊ፣ ኦ እንዲህ እንዲያደርጊ እኮ ምናምን ብለሽ ደውለሽለት ቀን ውሎ እንዴት ነበር ምናምን ብሎሽ አይ እንዲህ ነው እንዴ አሪፍ ነው አይ ጥሩ ነው የማይጠይቅሽ ከሆነ ይሄ ነገር እንዴት ነበር ምናምን አትጠራጠሪ፣ እንደ አያፈቅርሽ። የሚያፈቅርሽ የኔ ቆንጆ በላሽ ጠጣሽ ሊያበላሽ አይደለም እኮ ሊያጠጣሽም አይደለም፣ ግን በቃ ላንቺ እንደሚያስብልሽ እንደሚጨነቅልሽ ፈልጎትም ሳይሆን በቃ ያስገድደዋል። ውስጡ ያለው ስሜት ያስገድደዋል። እንዴት ነው ውሎሽ፣ እንዴት ነው ምናምን፣ ደህና ነሽ ወይ ምናምን፣ ይህን ብታረጊ እንደዚህ እንደዚህ እያለ ያወራሻል። ስለዚህ በአራተኛ ደረጃ ይህንን ያደርጋል። ስለ አንቺ ግድ የሚለው ከሆነ ያፈቅርሻል፣ የማይለው ከሆነ ግን አያፈቅርሽም። እንግዲህ ሰባት ምልክቶች ነበር ብዬ ነገርኳችሁ። አንደኛው ከአንዱ ጋር ስለሚመሳሰል ስድስት አድርገው ሁለት ይቀራችኋል ማለት ነው። አሁን የምነግራችሁ እነዚህ ሁለት ነገሮች ምናልባት ይወራሉ፣ ይደረጋሉ፣ ግን ደግሞ ልብ የማትሏቸው ነገሮች ናቸው። አምስተኛ፣ እጅግ በጣም የሚያፈቅርሽ ከሆነ ይቆጣሻል። Inverse ሳረግላችሁ የማይቆጣሽ ከሆነ አያፈቅርሽም። ምንድን ነው የምታወራው? ማለት ፍቅር ውስጥ ቁጣ ምን አመጣው? እያወራሁሽ ያለሁት መቆጣት ማለት ይሄ በጣም የ dictator መሆን ምናምን አይደለም። የሆነ ነገር ሲሆን አንቺን የሚጎዳ ነገር ራስሽን ራሱ ስታደርጊ ለምንድን ነው እንዲህ የምታደርጊው? ይሄ ነገር ለምን ይጠቅምሻል? ይሄ ነገር ያዋጣሻል? በዚህ መንገድ ተይ፣ ከዚህ ጋር ተይ፣ ከ somebody ጋር እረፊ፣ አቁሚ፣ አታግኝ፣ እንትና እንደዚህ አድርጊ፣ በዚህ ሰዓት ተነሺ፣ በዚህ ሰዓት ውጪ። ይጨነቃል ባጭሩ ስለ አንቺ ህይወት። የማያፈቅርሽስ ለምን እዛ ዛፍ ላይ ራስሽን አትሰቂም ሄደሽ? ምንም ነው የማይመለከት። ስለዚህ የሚቆጣሽ፣ በነገራችን ላይ በዚህ አጋጣሚ ሴቶች ልንገራችሁ፣ የሚያፈቅርሽ ወንድ ይቆጣሻል ብዬ ስናገር dictator ሆኖ ያወራሻል ማለት አይደለም። ስለ አንቺ ህይወት ግድ ስለሚለው መውጣት መግባትሽን check ያደርጋል። Even if እሱ ሳያውቅ ምንም ነገር እንድታረጊ ራሱ አይፈልግም። ምክንያቱም ለነገ ለሚስትነት ነው እያዘጋጀሽ ያለው፣ ለነገ እናት እንድትሆኝ፣ የልጆቹ እናት እንድትሆኝ፣ ለሱ ደግሞ መልካም ሚስት እንድትሆኝለት ነው እያዘጋጀሽ ያለው። ስለዚህ ደስ ነው ሊላችሁ የሚገባችሁ ሴቶች፣ የእውነት የምር እንደሚቆጣሽ ወንድ፣ መንገድ የሚያሳየሽ የሚመራሽ ወንድ፣ ይህን ስላችሁ እኔ ያልኩት ካልሆነ የሚል ወንድ እያልኩኝ ነው። በቃ እኔ ያልኩት ብቻ ይከበር። No, no, I'm not saying that። እንደዛ አይደለም እያልኩ ያለሁት። እያወራሁኝ ያለሁት ስለ አንቺ ህይወት እንዴት ነው እናንተ ስለሆነ ሰው ህይወት ግድ ሲላችሁ የምታረጉት የሆነ ቁጥጥር አለ አይደለ? እንደዛ ማለት ነው። እንደዚህ እንደዚህ የሆነ ነገር ደግሞ እሱ የማይፈልገውን ነገር አድርገሽ በቃ የማያስደስተውን ነገር ስታረጊ የሚቆጣ፣ የሚበሳጭብሽ፣ የሚዘጋሽ፣ የሚያኮርፍሽ፣ አንዳንዴ ከአቅሙ በላይ ሲሆን ሂጂ ዞር በይ ከዚህ ምናምን የሚል፣ እንዳታወሪኝ በቃ አንቺ ነግሬሽ ነግሬሽ ማሰም እያለ በቃ በአንቺ ጉዳይ እንደዚህ ንድድ የሚል ወንድ ካገኘሽ እድለኛ ነሽ። ይሄ ወንድ እንዳያመልጥሽ። እንደዚህ ብዬ ስነግራችሁ አብዛኞቻችሁ ምን ያህል እንደምትስማሙበት ባላቅም ግን ነገርኩሽ እኮ፣ እኔ እውነት እውነቱን ነው የምነግርሽ። አሁን እዚህ ጋር ማን አንቺም ደስ ይበልሽ ብዬ አይደለም፣ somebody ም ደስ ይበለው ብዬ አይደለም የምናገረው። የሚቆጣሽ ከሆነ፣ የሚቆጣጠርሽ ከሆነ፣ ሊቆጣጠርሽ የሚፈልግ፣ በቃ መውጣት መግባትሽን በዚህ ውጪ በዚህ ግቢ ምናምን፣ ቅድም እንደነገርኳችሁ ላይሽ ላይ የሆነ አዛዥ አለመሆን ሳይሆን እንዴት ነው የኃላፊነት ስሜት፣ በቃ አገኘሁት ይሄን ቃል፣ የኃላፊነት ስሜት የሚሰማው ወንድ ከሆነ፣ ስለ አንቺ ግድ የሚለው ከሆነ በጣም እድለኛ ነሽ። ያ ወንድ ያፈቅርሻል። በዛን ያለክ ደሞስ ስለ አንቺ ግድ የማይለው፣ የማይቆጣሽ ነው እንዴ አይ አሪፍ ምናምን እንደዚህ ምናምን የሚልሽ ከሆነ ብትቆሚ አይሻልም? ቆም ብለሽ ረጋ ብለሽ ኳስ በመሬት ብለሽ መጀመሪያ ብታናግሪው አይሻልም? ነገሮችን በዛ መንገድ ብታስኬጃቸው የተሻለ ነው። የመጨረሻው የማያፈቅርሽ ከሆነ የሚያሳይሽ ምልክት፣ ስድስተኛውና የመጨረሻው፣ ላግኝሽ የማይል ከሆነ። ገብቷችኋል አይደል? እያወራለሁት በነገራችን ላይ የትኛውም ወንድ ብዬ መናገር እችላለሁ። የትኛውም ወንድ የሚያፈቅራትን ሴት ማግኘት ይፈልጋል። ከእሷ ጋር አብሮ ጊዜ ማሳለፍ ይፈልጋል። የት ነው ጊዜ የሚያሳልፈው ነው የምትሉኝ? ደስ ያለው ቦታ፣ ከፈለጉ ብቻቸውን፣ ከፈለጉ ሰው ባለበት public፣ ከፈለጉ ካፌ፣ ከፈለጉ class፣ የፈለገበት ቦታ ብቻ አንቺ ተገኝለት። አንቺን ማግኘት ይፈልጋል። ይደውላል፣ text ያደርጋል። ላገኝሽ፣ ቀጠሮ፣ በዚህ ቀን ይመችሻል ወይ፣ በዚህ ቀን እንደዋወል ወይ ምናምን ምናምን እንደዚህ አይነት ነገሮች ያደርጋል። የማያፈቅርሽ ከሆነስ? በነገራችን ላይ እንዳትሸወዱ ሴቶች፣ በደንብ አድርጋችሁ አዳምጡኝ። ብዙዎቻችሁ እየተሸወዳችሁ ያላችሁበትን ነገር ነው የምነግራችሁ። ላግኝሽ ያለሽ ሁሉ፣ የቀጠረሽ ሁሉ ያፈቅርሻል ያለው ማን ነው? እስቲ ንገሩኝ፣ ማን ያላችሁ እንደዚህ? ማለት የትኛው ሳይኮሎጂ ነው? የትኛው ሰው ነው የቀጠረሽ ሁሉ ያፈቅርሻል ያለሽ? እንዴ ይሄ ነገር ደጋግሜ ተናግሬያለሁኝ አይደል? ስለዚህ ጉዳይ ደውሎ ላግኝሽ ያለሽ ሁሉ እኮ ያፈቅርሻል ማለት እኮ አይደለም። ለምንድን ነው ላግኝሽ ያለው ነው ጥያቄው። ማግኘትማ ማንም ማንንም ያገኛል። ጥያቄው ለምንድን ነው ላግኝሽ ያለው? ለምንድን ነው የፈለገሽ? ጠጋ ብዬ ልንገራችሁ፣ እንዳትሸወጂ።
በጣም ብዙ ሴቶች ከሚጎዱበት ነገሮች መካከል አንደኛው ይሄ ነው። ደውሎ ላግኝሽ ያላት ጋር ሁሉ እየሄደች ዋጋ እየከፈለች ነው ያለችው። ትንሿ እህቴ በደንብ አድርገሽ አዳምጪ። ለምንድን ነው የሚያገኝሽ ነው ጥያቄዎች። ታዩ ታወቃለሽ። ላገኝሽ ማለቱ ብቻ ሳይሆን ወሬው ስለምንድን ነው? እሺ አብራችሁ ማለት ከመገናኘቱ በፊት እኮ በስልክ ማውራት የሚባል ነገር አለ አይደል? Text ማውራት ምናምን። ምንድን ነው የሚያወራሽ? ስለ ነገ ያወራሻል? እሱ እንድትሆኝ ያበረታታሻል? በቃ ነገ ስለ ትዳር ምናምን አብሮ ስለመኖር አብሮ ኑሮን ስለመመስረት ያወራሻል ወይስ ደግሞ ሁልጊዜ ጊዜያዊ ነገር ብቻ ይሄ ሴክስ ብቻ ምናምን እንደዚህ ብቻ ወይስ የሚያወራሽ? በጣም ብዙ ሴቶች የተቸገራችሁበት ጉዳይ እንደሆነ አስተውላለሁ። የሚያፈቅርሽ እንደዚህ አይነት ወሬ ያወራሽም ነው እያልኩ ያለሁት አላልኩም። ትኩረቱ ግን እዚህ ላይ አይሆንም ነው። ነገን ያስባል፣ ስለ ነገ ይጨነቃል፣ ስለ ነገ ያስባል። ብዙ ነገሮች አሉ። ስለዚህ ሄደሽ እንዳትታረጂ። ብትሰሚ ላንቺ ነው በነገራችን ላይ፣ ባትሰሚኝም ያው እንግዲህ ያለፉ ሴቶች የተጎዱ ሴቶች ስላሉ በዚህ ውስጥ ምናልባት እነሱ ነገሮች ትሰሚያቸዋለሽ። ስለዚህ በቻልሽው አቅም ለምንድን ነው የሚፈልገኝ? ለምን ቆም ብለሽ ጠይቂ። ምክንያቱም እንዳትጠራጠሪ፣ እዚህ ምድር ላይ ምንም አዲስ ነገር የለም። ህይወት ከንቱ ነች። በቃ ማለት ተገናኝታችሁ አሳልፋችሁ ጊዜ ማለት ደስ ይበላችሁ። እኔ ብትገናኙና አብራችሁ ጊዜ ብታሳልፉ ደስ ይለኛል። ግን please በቻላችሁ አቅም እዛ ነገር ውስጥ አትግቡ። አሁን የነገርኳችሁ እነዚህ ስድስት ነገሮች በጣም ዋና ዋና የሚባሉ ምን ምን ማይደውል ከሆነ፣ በፍቅር ቀልድ ማያናገርሽ ከሆነ፣ በአጠገቡ የሚገኙ ሰዎችን የማያስተዋውቅ ከሆነ፣ ስለ አንቺ ግድ የማይለው ከሆነ፣ የማይቆጣሽ ከሆነ፣ ላግኝሽ የማይል ከሆነ ያፈቅረኛል የሚል ሀሳብ ይኖርሻል። የምር ያፈቅራችኋል? እንግዲህ እኔ አላቅም። ግን የእውነት ያላፈቀሩ ሰዎች ደግሞ ምን አይነት ምልክት ያሳያሉ? አፈቅርሻለሁ እያለ እየዋሸሽ መሆኑን በምን ታውቂያለሽ? በሚል ሀሳብ ቪዲዮ እንድሰራ የምትፈልጉ ሰዎች ካላችሁ comment ላይ ስራልን ብላችሁ ጻፉልኝ። ብዙ like ካገኘ እንግዲህ እሰራላችኋለሁ። እስከዛው ራሳችሁን ጠብቁ። ወዳችኋለሁ። እኔን ማናገር ትፈልጋላችሁ በግል maybe በጣም ብዙ ሰዎች አናግረን አትመልስልንም ትሉኛላችሁ። ብዙ ሰው ስለማስተናግድ ከእናንተ በፊት የመጡ ሰዎች ስለመጡ ሰዎች ምላሽ እየሰጠው ስለሆነ ነው። የጊዜ ጉዳይ ነው እንጂ መመለስ አይቀርም። ከታች የቴሌግራም username ኤን አስቀምጥላችኋለሁ። @ፍሬዘር ፍቃዱ የሚል አለ። በሱ የመጣችሁ በግል ልታገኙ ትችላላችሁ። በተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ።